በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የማርቆስ ወንጌል ክፍል ተማሪዎች ሁላችሁ በያላችሁበት የክርስቶስ ሰላም ለእናንተ ይሁን። የማርቆስ ወንጌል ጥናት ምዕራፍ 12 ላይ ነው ዛሬ ያለነው። በአይሁድ በፈሪሳውያንና በጌታችን መካከል በመጥምቁ ዮሐንስ ጉዳይ ክርክር ተፈጥሮ እንደነበር እና ምርጫ አጥተው ዝም እንዳሉ አይተን የቆምነው። ዛሬ እንግዲህ ከምዕራፍ 12 ጀምሮ ማርቆስ ወንጌልን እናጠናለን። መንፈስ ቅዱስ አብሮን ነው። እግዚአብሔር ልባችንን ይክፈት። ከዚያም እንዲህ እያለ በምሳሌ ይነግራቸው ጀመር። አንድ ሰው ወይን ተከለ፣ ዙሪያውንም አጠረ፣ ለመጭመቂያውም ጉድጓድ ቆፈረ፣ የመጠመቂያ ማማም ሰራለት፣ የመጠበቂያ ማማ ሰራለት። ከዚያም ለገበሬዎቹ አከራይቶ ወደ ሌላ ሀገር ሄደ። በመከር ጊዜም ከወይኑ ፍሬ እንዲያመጣለት ከአገልጋዮቹ አንዱን ወደ ገበሬዎች ላከ። እነርሱም ግን ይዘው ደበደቡት፣ ባዶ እጁንም ሰደዱት። እንደገናም ሌላውን አገልጋይ ላከ። እነርሱም ራሱን ፈንክተው አዋርደው መለሱለት። አሁንም እንደገና ሌላ ላከ፣ ይሄኛውንም ገደሉት። ሌሎች ከብዙዎቹ መካከል አንዳንዶቹም ደበደቡ፣ አንዳንዶቹንም ገደሉ። አሁን እንግዲህ የእግዚአብሔርን ልጅ ያልተቀበሉ እስራኤል በመለኮት ፍርድ ውስጥ መሆናቸውን የሚያሳይና የሚያረጋግጥ ምሳሌያዊ ትምህርት ነው የሰጣቸው። በአንድ ገበሬ፣ የወይን ገበሬ በሚገባቸው መንገድ የወይን ገበሬ ምሳሌን ያመጣላቸው። ይሄ ገበሬ በመጀመሪያ ምንድን ነው ያደረገው? ወይን ተከለ፣ ዙሪያውንም አጠረ፣ ለመጭመቂያውም ጉድጓድ ቆፈረ፣ የመጠበቂያውንም ማማ ሰራ። እንግዲህ በጣም የተደራጀ የወይን ስፍራ ነው። እርሻው አለ፣ ተክሉ አለ፣ አጥሩ ቅጥሩ አለ፣ መጭመቂያው አለ፣ መጠበቂያ ዋስትናው አለ። እንደ እስራኤል በምድር ላይ እንደዚህ በእግዚአብሔር በመለኮት እጅ ተጠብቃ ትኖር ነበር። በአሕዛብ መካከል በእግዚአብሔር ስም ታጥራ ትኖር ነበር። የምትለመለም ማርና ወተት የምትበላ ሀገር ሆና ተባርካ ትኖር ነበር። በውስጧ ጠንካራ ገበሬዎች፣ ነቢያትና ሐዋርያት ነበሩ። እንደዚሁም የቤተ ክህነቱ የቤተ መንግስቱም አገልግሎት እንዲሁም በእግዚአብሔር መፍራት ይከናወንላት የነበረች የእግዚአብሔር ጥበቃ እግዚአብሔር ሚስቴ ብሎ የጠራትና በመለኮት ጥበቃ ስር የነበረች የወይን እርሻ ነበረች። እና ግን ጌታ ከሷ ፍሬን ይፈልጋል። ፍሬው ደግሞ መታዘዝ ነበር። ለእግዚአብሔር ሐሳብ መታዘዝ ነው። እግዚአብሔር ከሰማይ የሚልካቸውን የሚናገሩትን እየሰማች አሜን ብላ በእግዚአብሔር ሐሳብ እንድታድር ይሄ ፍሬ ነበር። የሁላችንም የክርስቲያኖችም ፍሬ ይሄ ነው። እግዚአብሔር የሚለውን እሺ ማለት ነው ፍሬ። እኛ የምንሰራውን ስራ ላይ የምናተኮረው ብዙ ጊዜ ቃሉ ስላልገባን ነው። ግን ጌታ በእምነት እንድናረገው እንድንቀበለው የሚነግረንን እውነት አሜን ማለት ነው ትልቁ የመንፈስ ፍሬ። ከመንፈስ ፍሬዎች አንዱ እምነት መሆኑን ሐዋርያው ጳውሎስም በገላትያ 5:2 ላይ ይነግረናልና እስራኤል አሁን የጎደላት ምንድን ነው? ማመን ያቃታት ከመለኮት ከእግዚአብሔር የሚላኩትን በተለያየ ዘመን የሚመጡትን ነቢያት ስትገድል፣ ስትፈነክት፣ በመጋዝ ስትሰነጥቅ፣ ስታስወግድ ነው የኖረችው። ይሄንን እየወቀሰ ነው ጌታ በምሳሌ። እና በተለያየ ዘመን የመጡትን ጎታለች፣ አስወግዳለች። እና አንዳንዴ የማትማር ምሕረት የማታገኝ ከተማ ታስታውቃለች። የእግዚአብሔርን ሰዎች በመግደል ነው ራሷን ሰላሟን ለማረጋገጥ የምትሞክረው። በተለያየ ዘመን በእኛም ዘመን ድረስ ሰላም እንዲመጣ ተብሎ ብዙ የወንጌል አገልጋዮች ተወግደዋል ከመድረክ። ሰላም በዚህ መንገድ ይመጣል ብለን ስለምናስብ ማለት ነው። ግን የወንጌልንና የእግዚአብሔርን ሐሳብ የሚናገሩትን ሰዎች ስናስወግድ እሳትና ችቦን የያዙ ሰዎች ነው የሚተኩት በዛ መድረክ ላይ። ይህንን መገንዘብ ያስፈልጋል። ከትናንቷ እስራኤል መማር አለብን እና እስራኤል ይሄን አደረገች። አሁን ቁጥር 6 ለምን ይላል? አሁን የሚላክ ሌላ ነበረው፣ እርሱም የሚወደው ልጁን ልጄን ያከብሩታል በማለት ከሁሉ በኋላ ላከው። ገበሬዎቹ ግን እርስ በርሳቸው ይህማ ወራሹ ዋናው ነው፣ እንግደለው፣ ርስቱም የኛ ይሆናል ተባባሉ። ከዚያም ይዘው ገደሉት፣ ከወይን ስፍራውም አውጥተው ጣሉት። አሁን መጨረሻ ላይ እስቲ ልጄን ያፍሩታል፣ እርሻዬ ባለቤቴ እኔ እርሻዬ ወደ እርሻዬ ወራሼ ልላክ ብሎ ሲልክ እንደውም ይሄ ነው ወራሹ ብለው ርስቱን ለመውሰድ ሲሉ ገደሉት ይላል። በድሮ ዘመን በእስራኤል ባለቤት የሌለው ርስት አንድ ሰው ቀድሞ የኔ ነው ካለ የእሱ ይሆንለት ነበር። ስለዚህ ያችን ሀገር ቤተ መንግስቱን፣ ቤተ መቅደሱን፣ አገልግሎት መንፈሳዊውን ሁሉ ዓለም በራሳቸው እጅ አስቀርተው እነሱ ሊንደላቀቁበት ስለወደዱ የእግዚአብሔር አብን ልጅ ወራሹን እኛን የሚወርሰንን ቤተክርስቲያንን የሚወርሳት ለተድላ የሚወርሰንን የሚያገባንን ማለት ነው። መውረስ ማግባት ነው። የሚወርሰንን እኛን ሙሽራችንን ወስደው ሰቀሉት፣ ጣሉት ነው የሚለው፣ አስወገዱት። ወደ መስቀል ነው የጣሉት አይሁድ። ወደ ከከተማ ውጪ ነው ከወንበዴዎች ከሌቦች ጋር አንድ ላይ የሰቀሉት። እና እንደዚህ አይነት የወይን ጠባቂዎች፣ ግፈኛ ወይን ጠባቂ፣ ወይን እንዲጠብቁ የተላኩ ግን ወይኑን የሚበሉ ጨካኞች የነበሩበት ዘመን እንደነበረ እየወቀሰ ነው። ልጁ ራሱ ነው የተላከው፣ ራሱ ነው የመጣውም ሊሰቀል ሊጣል ሊወገድ ነው እኛን ከመሬት ለማንሳት። እና በዚህ የእግዚአብሔር ትልቅ ቁጣ የተነገረበት ምዕራፍ ነው ይሄ ምዕራፍ። የእግዚአብሔር ቁጣ ልጁን ስንነካበትና ስንቃወም ነው የሚከሰተው። የምወደው ልጄ እሱ ነው፣ እሱን ስሙት ሲል የሚወደው ልጁን የሚረግጡ ሰዎች ፈጽሞ ምሕረት አያገኙ። እና እንግዲያውስ የወይን አትክልቱ ባለቤት ለቁጥር 9 ላይ ምን የሚያደርግ ይመስላችኋል? ይመጣል፣ ገበሬዎቹንም ይገድላል፣ የወይን አትክልቱንም ሌሎች ይሰጣል። እንግዲህ እንዲህ የሚለውን የመጽሐፍ ቃል አላነበባችሁምን? በነገራችን ላይ መልሶ የሰጡት እነሱ ራሳቸው ናቸው። የወይን ስፍራውን ይወስድባቸዋል፣ ይገላቸዋል አሉ። በራሳቸው ላይ ፈረዱ። እና ይህን ፍርድ ያውቃሉ፣ ግን ፍርዱን አይኖሩም። ፍርድ እያወቀ ፍርድ የማይኖር፣ ፍትህን እያወቀ ፍትህ የማያደርግ፣ ፍቅርን እያወቀ ስለ ፍቅር የማያስብና የማይጨነቅ፣ ጽድቅን፣ ክርስቶስን፣ ሞቱን፣ ደሙን እያወቀ ስለ ደሙ መስበክ የማይፈልግ ጠማማ ትውልድ ነው። እንዲህ አይነት ትውልድ ጠማማ ትውልድ ነው። ጠማማ አገልጋይ ነው። ጠማማ መሪ ነው። ጽድቅን ያውቃል፣ ፍትህ ያውቃል፣ መጽሐፍ ይጠቅሳል፣ ፍትህ ግን አያደርግም። የእግዚአብሔር ልጅ ኢየሱስ ክርስቶስ፣ የእግዚአብሔር ቃል ኢየሱስ ክርስቶስ ተናገረ እንዲህ አለ፣ ግንበኞች የናቁት ድንጋይ እርሱም የማዕዘን ራስ ሆነ። ጌታ ይህን አድርጓል፣ ይህ ለዓይናችን ድንቅ ነው። አሁን ግንበኞች የናቁት ድንጋይ የማዕዘን ራስ ሆኗል። እግዚአብሔር የሰማዩ ጌታ ጸባዖት ይህን አድርጓል አላቸው። ግንበኞች የተባሉ እስራኤልን እንሰራለን የሚሉ እናቅልሻለን የሚሉ የአይሁድ መሪዎች ናቸው። ግንበኞች የተባሉት ደግሞ ዛሬም የቤተክርስቲያን መሪዎች ናቸው። ቤተክርስቲያንን እንገነባለን የሚሉ ግን የጣሉት አውጥተው የጣሉት ድንጋይ ግን ዋና መሰረቱን ነው። የማዕዘኑ ራስ መጋጠሚያውን፣ የሰላሙን፣ የፍቅርን፣ የህብረትን፣ የአንድነትን ዋና ምሰሶ አውጥተው ጥለው ቤት ሊሰሩ ይፈልጋሉ ነው ጌታ የሚለው። ያለ ክርስቶስ ቤተክርስቲያን እንድትኖር የሚፈልጉ ክርስቲያኖች አሉ። ያለ ክርስቶስ እስራኤል እንድትኖር የሚፈልጉ አይሁድ ነበሩ በዛም ዘመን። ይሄ በጣም ከባድ ፍርድ ነው የሚያመጣው። ንቀውት የጣሉት የሁለቱን ግድግዳዎች የሚይዝ የማዕዘን ራስ ማለት ሁለት ግድግዳዎችን በአንድ ላይ የሚይዝ ኮለን ማለት ነው። ሁለትን ወገን፣ ሁለትነትን፣ ጥልን፣ ክርክርን፣ መለየትን የሚገጥም ሰላም የሚያመጣ ሰላማችን የሆነ ገጣሚያችን፣ ቀላቃያችን፣ አዋጃችን የሆነ ክርስቶስን እንደጣሉት ነገራቸው። ግን ይሄ ድንቅ ነው ለዓይናችን፣ በእኛ ፊት ተገልጦ በስጋ በእኛ መልክ ስናየው ሰማይን የሰራ ጌታ ድንቅ ነው እኮ ይሄ። ይሄን ድንቅ ጣሉት ነው የሚለው። ለዓይናችን ድንቅ ነበረ፣ ግን ጣሉት። ምሳሌው የተነገረው ስለ እነርሱ መሆኑን ስላወቁ ሊይዙት ፈለጉ። ነገር ግን ሕዝቡን ስለፈሩ ትተውት ሄዱ። አሁን የተነገረው ቃል ለእነሱ መሆኑ ገባቸው። ልጁን ሊገሉ የሚፈልጉ የወይኑ ጠባቂዎች ራሳቸው መሆናቸው ገባቸው። መቼም በእውነት ጥፋተኛና አጥፊ መሆኑን ሰው ሲገባው ንስሐ ካልገባ ባይሰማና ባይገባው ይሻል ነበር። ገብቶት መመለስ ነው ያለበት እንጂ የበለጠ እጃቸውን ዘርግተው ሊገሉት ፈለጉ። ግን ሰውን ፈርተው ተውት ይላል። የሚፈሩትም ሰውን ነው። ጽድቃቸው በሰው ፊት ነው። እግዚአብሔርን አይፈሩ። እግዚአብሔርን ቢፈሩ ኖሮ ይሰሙት ነበር። ሰውን ፈርተው ተውት ይላል። አንዳንድ ሰዎች አሉ ሰው ፈርተው ጨዋ የሆኑ፣ ሰው ፈርተው መንፈሳዊ የሆኑ፣ ሰው ፈርተው ደግ ጻድቅ የሚመስሉ። ጽድቅ በእግዚአብሔር ፊት ነው። የእግዚአብሔር ቃል የሕግ መጽሐፍ ቅድስና ለእግዚአብሔር ነው፣ ለሰው አይደለም። ቅድስና በእግዚአብሔር ፊት ይቀመጥ ማለት ነው። እግዚአብሔር ይየው ቅድስናችሁን እንደማለት ነው። ቅድስና ለሰው ብሎ የሚኖሩ ሰዎች አጥፊዎች ናቸው። በስውር እጁን ሊይዙት ሊገሉት ፈለጉ። ራሳቸውን ሲያሳያቸው መስታወቱ ሊሰብሩት ነው የሚፈልጉት። እሪያዎቻችሁን ዕንቁዎቻችሁን በእሪያ ፊት አታስቀምጡ ያለው ጌታ ለዚህ ነው። አስቀያሚ መሆኑን እሪያ መልኩን ሲመለከት መስታወቱን ይሰብርባችኋል። እነዚህም ራሳቸውን በዚህ መስታወት ውስጥ ሲመለከቱ ሊሰብሩት ፈለጉ። ማርቆስ ወንጌል ምዕራፍ 12 13 ላይ ነው ያለ ነው።
ከዚያም በነገር እንዲያጠምዱት ከፈሪሳውያንና ከሄሮድስ ወገን ሰዎች ወደ እርሱ ላኩ። እነርሱም መጥተው እንዲህ አሉት፣ መምህር ሆይ አንተ ትክክለኛ ሰው መሆንህን እናውቃለን። የሰዎች ማንነት ስለማይገድህ አታዳላም። የእግዚአብሔርን መንገድ ብቻ በእውነት ታስተምራለህ። ለመሆኑ ለቄሳር ግብር መክፈል ይገባል ወይስ አይገባም? እኛስ እንክፈል ወይስ አንክፈል ብለው ጠየቁት። እንግዲህ እነዚህ ሰዎች ከሄሮድስ ወገንና ከፈሪሳውያን ናቸው። ግብር አይከፈል ቢል የሄሮድስ ወገን በነገር ይዙታል፣ ከመንግስት ጋር ያቀቁታል። ይከፈል ቢል ደግሞ ፈሪሳውያን ግብር መክፈል ማለት በአይሁድ ዘንድ የሮምን ቅኝ ግዛት መቀበል ነው ብለው የሚያስቡ ቡድኖች ስላሏቸው ከእነሱ ጋር እንዲጋጭ ከፍተኛ የሆነ ሴራ ይዘው ሴራውን ግን በከንቱ ውዳሴ ሸፍነው አመጡለት። የተናገሩት ነገር ግን ከንቱ አልነበረም። ጌታ ኢየሱስ ክርስቶስ እንዳሉት በሰው ሁሉ ፊት የማያደላ ጽድቅ ፈራጅ ነው። ጌታ ኢየሱስ ክርስቶስ እውነተኛ ነው፣ ሰውም ነው፣ ሰው ሆኖ ተገልጧል። ያሉት ነገር ሁሉ እውነት ነው። የእግዚአብሔርን መንገድ ብቻ የሚያስተምረው እውነት ነው። ግን እነሱ አምነውበት ሳይሆን ሊሸነግሉት ነው ይሄን ያሉትና የሚያመሰግነን ሰው ሁሉ እየሸነገለን ነው ወይስ በእውነት ነው ብሎ ማዳመጥ ያስፈልጋልና እንግዲህ ግብር አይከፈል የሚሉ በተለይ የሰሜን እስራኤል የገሊላ ሰዎች በአመፅ ሮምን የቅኝ ግዛት መቀበል ነው ግብር መክፈል ማለት ብለው ግብር የማይከፍሉ አመፀኞች ነበሩ። ደግሞ ግብር የሚከፍሉ እስራኤላውያን ነበሩ። ነገር ግን ኢየሱስ ግብዝነታቸውን አውቆ ለምን ታጠምዱኝ ትፈልጋላችሁ? እስኪ አንድ ዲናር አምጡልኝ አላቸው። እነርሱም አመጡለት። ይህ የማን መልክ ነው? ጽሕፈቱስ የማን ነው አላቸው። እነርሱም የቄሳር ነው አሉት። ኢየሱስም የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ አላቸው። እነርሱም አደነቁ። አሁን ሳንቲም ሰጡት። ተንኮላቸውን፣ ግብዝነታቸውን፣ አጥማጅነታቸውን አይቶ እና መንፈሳዊ ሰው ሁሉን ይመረምራል ይላል እግዚአብሔር ቃልና አንዳንዴ አብረውን ያሉ ሰዎች እያጠመዱን ነው ወይስ እየሰሙን ነው ማለት ይገባል። በተለይ አገልጋዮች ስናገለግል ሊያጠምዱን የሚፈልጉ አሉ። በቃ በምክንያት ሊገሉን የሚፈልጉ recorder ይዘው የሚዞሩ አሉ። ምን አለ ብለው ለመግደል፣ ለመለየት፣ ለማስወገድ የሚሰሩ አመፀኞች የፈሪሳውያን ልጆች ዛሬም አሉ። እና ሳንቲሙን ሲያሳዩት የቄሳር ምስልና ጽሕፈት አለው። ይሄ የማን ጽሕፈት ነው ሲላቸው የቄሳር አሉት። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ። ይሄ የሕግ ሁሉ የሰው የኑሮ ስርዓት ዋና ነገር ነው። ለእግዚአብሔር የሚገባው ለእግዚአብሔር እንሰጣለን፣ ለቄሳር አንሰጥም። ለእግዚአብሔር የሚገባው ለቄሳር የሚገባውን ደግሞ ለእግዚአብሔር አንሰጥም። ስለዚህ ሰው በምድር መንግስትም በስርዓት መኖር አለበት። ታክስ እየከፈለ የሚገባውን እየተወጣ በሰማዩ መንግስት ደግሞ እግዚአብሔርን እየፈራ አስራት እየከፈለ መኖር ነው ያለበት እና የሚደበላለቅና የሚምታታ ነገር የለውም። ሰው በጎ ሕሊና ብቻ ነው ይህን ነገር ለመርዳት የሚያስፈልገው እና አደነቁት ነው የሚለው። ጠላቶቹ ናቸው፣ ግን አድንቀውት ተመለሱ። ድንቅ ነው የኛ ጌታ። ጠላቶቹ ሳይቀሩ ያደንቁታል። ገዳዮቹ ሳይቀሩ ያከብሩታል። እየሞተም ነው የሚፈሩት። እናየዋለን ወደፊት። መቃብሩ ውስጥ ጠባቂ አቆሙ ነው የሚለው። ይነሳል ብለው እያደነቁ የሚገሉት እያደነቁ እየፈሩ የሚያሳድዱት ነበር ኢየሱስ። ክብር ይግባው እና የሰማነውን በልባችን ጻፍ። ቀጣዩን ክፍል ደግሞ እንማራለን። ቸርነቱን ከኛ ያላረቀ ምሕረቱን ያበዛልን የአባቶቻችን የእኛም ደግሞም የልጆቻችን አምላክ በኢየሱስ ክርስቶስ ስም ብሩክ ይሁን። የእናታችን የእመቤታችን በረከት ይብዛልን። ሰላም ሁኑ። ቀሲስ አሸናፊ ገብረ ማርያም ነኝ።